ሰላም ጤና ስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። በትግራይ ክልል ድርቅ የሰዎችና የእንስሳትን ሕይወት መቅጠፉ ተገለጸ። ሩዋንዳ ከአሜሪካ ስደተኞችን ለመቀበል ተስማማች። አሜሪካ በደቡብ አፍሪካ ላይ በጣለችው ታሪፍ ምክንያት 30 ሺህ ስራዎች አደጋ ላይ ናቸው ተባለ። በመዲናዋ ከ80 ሺህ በላይ የከተማ ስደተኞች እንደሚገኙ ኢሰማኮ አስታወቀ። እንዲሁም በበጀት ዓመቱ 7.6 ቢሊዮን ዶላር ገቢ ማግኘቱን የኢትዮጵያ አየር መንገድ አስታወቀ። የሚሉትና ሌሎች ዜናዎችን በዛሬው ጥንቅራችን እንዳስሳችኋለን። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ። ሩዋንዳ 250 የሚሆኑ ስደተኞችንና ጥገኝነትን ጠያቂዎችን ከአሜሪካ እንደምትረከብ አረጋግጣለች። የፕሬዝዳንት ዶናልድ ትራምፕ መጠነ ሰፊ ስደተኞች ወደ ተለያዩ አገራት የመመለስ ዘመቻና ውጥን አንዱ ክፍልም ነው ተብሏል። የሩዋንዳ መንግስት ቃል አቀባይ ዮላንዴ ማኮሎ አገራቸው በመቶ የሚቆጠሩ ስደተኞችን እንደምትቀበል ይፋ አድርጓል። ከደቡብ ሱዳንና ኢስዋቲኒ ቀጥሎ ሩዋንዳ ዜጎችን ከአሜሪካ በመቀበል ሶስተኛዋ አፍሪካዊት ሀገር ሆናም ተመዝግባለች። የትራምፕ አስተዳደር ስደተኞችን ወደ ሶስተኛ ሀገር አሳልፎ መስጠቱ በሰብአዊ መብት ድርጅቶች ከፍተኛ ትችት እየሰነዘረበትም ይገኛል። ሩዋንዳ በሰብአዊ መብት ጥሰት አሉታዊ ስም እንዳላት እየታወቀ ወደ ኪጋሊ ፍልሰተኞች መላክ አደገኛ ነው በሚልም ትራምፕ ይወቀሳሉ። በሌላ በኩል የተለያዩ ወንጀል የፈጸሙና አደገኛ ባህሪ ያላቸው ሰዎች መከማቻ አፍሪካን እያደረጓት ነው በሚልም የሚከሱ አሉ ሲል አልጀዚራ ዘግቧል። ሩዋንዳ ከ6 ዓመታት ከተባበሩት መንግስታት ስደተኞች ኤጀንሲና ከአፍሪካ ህብረት ጋር ስምምነት ፈጽማ የነበሩ ሲሆን፣ ይህን ተከትሎም ከመስከረም 2019 እስከ ሚያዝያ 2025 ባሉት ጊዜያት ውስጥ ሊቢያ ውስጥ መውጫ ያጡ 3000 ገደማ ስደተኞችና ጥገኝነት ፈላጊዎች ወደ ሀገሪቱ ገብተዋል። ወደ ሩዋንዳ ከተሰደዱት ስደተኞች ውስጥም ብዙዎቹ ሌላ ቦታ እንዲሰፍሩ መደረጉን የተባበሩት መንግስታት አስታውቋል። ሩዋንዳ በዩናይትድ ኪንግደም የሚገኙ ጥገኝነትን ጠያቂዎችን ለመቀበል በ2022 በወቅቱ ከነበረው ወግ አጥባቂው መንግስት ጋር ስምምነት አድርጋም ነበር። ነገር ግን በርካታ ህጋዊ ተግዳሮቶች ያጋጠሙት ይህ መርሃ ግብር የጠቅላይ ሚኒስትር ኬር ስታርመር ሌበር ፓርቲ ባለፈው ዓመት ሐምሌ ወር ስልጣን ከያዘ በኋላ ተቋርጧል። ዩናይትድ ኪንግደም ይህንን መርሃ ግብር ለማስፈጸም ሩዋንዳ 240 ሚሊዮን ፓውንድ የከፈለች ሲሆን፣ ለስደተኞች መጠለያ የሚሆን መኖሪያ ቤቶችም ገንብታ ነበር። በትግራይ ክልል ድርቅ እንስሳትና ሕይወት እየቀጠፈ መምጣቱ ተገለጸ። በድርቅ በተጠቃችው የትግራይ ቆላ ተንቤይ ወረዳ 22 ሰዎች በረሃብ ምክንያት መሞታቸውን የአካባቢው ባለስልጣናት አስታውቀዋል። በተጨማሪም በድርቁ ምክንያት በ10 ሺህ የሚቆጠሩ ከብቶችና ሌሎች እንስሳቶች ማለቃቸውም ተገልጿል። እስካሁን ወደ አካባቢው የደረሰ ድጋፍ አለመኖሩም ነው የተነገረው። ከጦርነቱ በኋላ በከፋ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ቀውሶች ውስጥ በሚገኘው የትግራይ ክልል ተፈጥሯዊ ክስተቶች ተጨማሪ ጫና እየፈጠሩ ነው። እንደ ክልሉ አስተዳደር ቁጥር መረጃዎች በትግራይ ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ የምግብ እርዳታ የሚፈልግ ሲሆን፣ በእያንዳንዱ የክልል ወረዳዎች በተከሰተ ድርቅ ደግሞ በሰዎችና እንስሳት ላይ የሚደርሰው ጉዳት የከፋ ሆኖ እንደሚገኝ ተገልጿል። በማዕከላዊ ትግራይ ዞን ቆላ ተንቤ ወረዳ በሚገኘው ያቄር የተባለ አካባቢ ለረጅም ጊዜ ዝናብ አለመዝነቡን ተከትሎ ከፍተኛ ድርቅ ተከስቶ እንዳለ ለዶይቼ ቬለ የገለጹት የወረዳው የኢኮኖሚና የገጠር ልማት ዘርፍ ኃላፊ አቶ ጎይቲቶም ገብረ ሐዋርያ በቆላማ የአቄር ቀበሌ ብቻ ካለፈው ግንቦት ወር ወዲህ በረሃብ ምክንያት 7 ህጻናትን ጨምሮ 22 ሰዎች መሞታቸውን መረጋገጡን ተናግረዋል። ከዚህም በተጨማሪ በ10 ሺህ የሚቆጠሩ ከብቶችና ሌሎች እንስሳቶችም በመኖ እጦት ምክንያት መሞታቸውን አክሎ ገልጸዋል። በአካባቢው የተከሰተው ድርቅ በተጨማሪ መሰረተ ልማት አለመኖሩ ሁኔታውን የከፋ እንዳደረገው አቶ ጎይቲቶም ገብረ ሐዋርያት ጨምረው ገልጸዋል። ትላንትን ጨምሮ ሰሞኑን ከረሃብ ጋር በተያያዘ ሰዎችና እንስሳት ላይ የሚደርስ ጉዳት መቀጠሉን የሚያነሱት ኃላፊው እስካሁን በመንግስት ይሁን በእርዳታ ድርጅቶች የተደረገ ተጨባጭ ድጋፍ አለመኖሩን ጠቁመዋል። ይህ ጉዳይ በተመለከተ ከክልሉ ጊዜያዊ አስተዳደር ምላሽ ለማግኘት ያደረግነው ጥረት አልተሳካም ሲል ዶቼ ቬለ ዘግቧል።
አሜሪካ በደቡብ አፍሪካ ላይ በጣለችው ታሪፍ ምክንያት 30 ሺህ ስራዎች አደጋ ላይ ናቸው ተባለ። የደቡብ አፍሪካ ንግድና ኢንዱስትሪ ሚኒስቴር እንዳስታወቀው ዩናይትድ ስቴትስ በጣለችው የ30% ታሪፍ ምክንያት በሺዎች የሚቆጠሩ ስራዎች አደጋ ላይ ናቸው ሲል አስታውቋል። ታሪፉ የአውቶሞቲቭ፣ ግብርናና እንዲሁም ሌሎች የንግድ ዘርፎችንም የሚጎዳ መሆኑ ተገልጿል። በአሁኑ ጊዜም በዚህ ምክንያት ወደ 30 ሺህ የሚጠጉ ስራዎች ሊጎዱ ይችላልና በርካታ ቁጥር ያላቸው ሰራተኞችም ይፈናቀላሉ ተብሏል። ባለፈው ሐሙስ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ነሐሴ 1 ቀን ከመድረሱ ከሰዓታት በፊት በርካታ ሀገራት ላይ አዳዲስ ታሪፍ መጣላቸው ይታወሳል። አንዳንድ ሀገራት የተሻሉ የታሪፍ መጠን ቢደረግባቸውም ደቡብ አፍሪካ ቀደም ሲል በታቀደው 30% ታሪፍ ምክንያት ከፍተኛ ታሪፍ ከተጣለባቸው አምስት ሀገራት አንዷ ሆናለች። ዩናይትድ ስቴትስ ለደቡብ አፍሪካ ከአውሮፓ ህብረት 17% እና ከቻይና 11% በመቀጠል ሶስተኛዋ ትልቅ የንግድ አጋር ናት። አገሪቱ ቀድሞውኑ በከፍተኛ የስራ አጥነት እየታገለች ሲሆን መንግስት በአዲሱ ቀረጥ ምክንያት ለተጎዱ ላኪዎች ድጋፍ ለመስጠት እንደታቀደም ተገልጿል። ታሪፎቹ ከነሐሴ 8 ጀምሮም ተግባራዊ ይሆናሉ መባሉን የዘገበው አፍሪካ ኒውስ ነው። በተጠናቀቀው በጀት ዓመት 7.6 ቢሊዮን ዶላር በላይ ገቢ ማግኘቱን የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ ግሩፕ በተጠናቀቀው የ2017 በጀት ዓመት 7.6 ቢሊዮን ዶላር ማግኘቱን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በሰጡት መግለጫ ገልጿል። አየር መንገዱ በዓመቱ 6 ዓለም አቀፍ ጣቢያዎችን የከፈተ ሲሆን 13 የተለያዩ አውሮፕላኖች ወደ ስራ አስገብቷል። ዋና ስራ አስፈጻሚው አቶ መስፍን በዚህ በጀት ዓመት 19 ሚሊዮን መንገደኞችን በኢትዮጵያ አየር መንገድ መጓጓዛቸውን አስታውቋል። ከመንገደኞች ዕቃ ጭነት አገልግሎትም 7.6 ቢሊዮን ዶላር ገቢ መገኘቱንም አስታውቋል። ዋና ስራ አስፈጻሚው ሪፖርቱን ባቀረቡበት ወቅትም ጥያቄዎች ተነስተውላቸው ምላሽና ማብራሪያም ሰጥተዋል። ከነዚህ ጥያቄዎች መካከልም ከበረራ ትኬቶች ውድነት ጋር፣ አየር መንገዱ በኤርትራ በተያዘበት ገንዘብ ጋር የተያያዙ ጥያቄዎች የተነሱ ሲሆን ዋና ስራ አስፈጻሚው ምላሽ ሰጥተዋል። የኢትዮጵያ አየር መንገድ 28 ሚሊዮን ዶላር በአገር ውስጥ በረራ ከስሯል። ምክንያቱም አውሮፕላኖች የሚጓዙበት በዶላር ነው። የተከራየነው አውሮፕላንም የምንከፍለው በዶላር ነው። የመለዋወጫ እቃዎች የምንገዛው በዶላር ነው። የነዳጅ ዋጋም አድጓል ብለዋል። ነገር ግን ይህ ቀጣይነት ሊኖር አይችልም። አየር መንገዱ እየከሰረ አይቀጥልም። ያለፈውን አንድ ዓመት ለማረጋጋት ብለን ይዘነው ቆይተናል። ቀስ እያልን ወደ ውጪ መሸፈንና ከፍ ወደ ማድረግ ደረጃ መሄድ አይቀርም ብሏል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ነሐሴ 2018 በሰጡት መግለጫ የኢትዮጵያ አየር መንገድ በኤርትራ ባንክ ያለውን ገንዘብ ማንቀሳቀስ እንዳይችል እንደተደረገ መግለጻቸው ይታወሳል። የአየር መንገዱ ዋና ጸሐፊ በሰጡት መግለጫም ወደ ኤርትራ በረራ አቁመናል፣ በኤርትራ አየር ክልል ግን እየበረርን ነው። የሀገሪቱን የሲቪል አቪዬሽን ባለስልጣናት ጋር በዚህ ጉዳይ ላይ ምንም ችግር የለበትም ነው ያሉት። አክለውም ፈቅደውልናል። ከኢትዮጵያ ስንወጣም ወደ ኢትዮጵያ ስንገባም የኤርትራን አየር ክልል፣ አንዳንድ ጊዜ የሱዳን አየር ክልልንም እየተጠቀምን እየሰራን ነው ሲሉ አክሏል። የተያዘውን ገንዘብ በሚመለከት ግን ገንዘባችን አሁንም እንደተያዘ ነው። በፍርድ ቤት ለማስለቀቅ ሙከራ አድርገን ነበር። ነገር ግን በተለያየ ምክንያት ገንዘባችንን ሊያስለቅቅልን አልቻለም። የፖለቲካ ውሳኔ ያስፈልጋል ሲሉ ነው የተናገሩት። የአውሮፓ ህብረት ኮሚሽን ምክትል ፕሬዝዳንት ጋዛን መቆጣጠር ተቀባይነት የለውም አሉ። ቴሬዛ ሪቤሪ እንደሚሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሙሉ ለሙሉ ጋዛን ለማስገባት ውጥን አላቸው ብሏል። ይህን ተከትሎም ነው ኮሚሽኑ ቁጣቸውን ያሰሙት። ፈጽሞ ተቀባይነት የሌለው ትንኮሳ ነው በሚልም አጣጥለውታል። ምንም ይቅር አይባልም። የሚፈለገው ቀላልና ግልጽ የሆነ ነገር ነው። ታጋቾችን ነፃ ማስወጣት፣ ሙሉ የሰብአዊ መብት ድጋፍ ተደራሽነት፣ ተኩስ አቁም፣ ለሰብአዊ መብት ሙሉ ክብር መስጠት ነው ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ለመቆጣጠር ሙሉ ወታደራዊ ዘመቻ እንዲጀምር ግፊት እያደረጉ እንደሆነም ጠቁመዋል። ሪቤራ እንደሚሉት አውሮፓ የራሱን ሚና በጋዛ ጉዳይ ላይ መጫወት አለበትም ብለዋል።
በደቡባዊ ፈረንሳይ በአየር ንብረት ለውጥ ምክንያት የሰደድ እሳት መከሰቱ ተገልጿል። ሰደድ እሳቱ እስካሁን 11,000 ሄክታር አካሎ በርካታ መኖሪያ ቤቶችንም አውድሟል። የአካባቢው ባለስልጣናት እንዳስታወቁት እስካሁን በ8 ሰዎች ላይ ጉዳት ሲደርስ በአንድ ሰው ላይ ደግሞ ከባድ አደጋ መድረሱንም ተገልጿል። ሰደድ እሳቱ የተከሰተው በፈረንሳይና ስፔን ድንበር ሜዲትራኒያን ባህር አጠገብ በሚገኝ ኮርቢርስ ተራራ ላይ ነው። ሰደድ እሳቱ በሰዎች ላይ ተጨማሪ ጉዳት እንዳያደርስ በአካባቢው የሚገኙ ነዋሪዎች የማሸሽ ስራ እየተከናወነ ይገኛል ተብሏል። የሀገሪቱ የአየር ትንበያ ባለስልጣናት በአካባቢው ያለው ከባድ ንፋስ እሳቱ እንዲስፋፋ ሊያደርገው ስለሚችል ወደ አካባቢው የሚያመሩ መንገደኞች እንዲዘጉ ማዘዛቸውን ፍራንስ 24 ዘግቧል። በመዲናዋ ከ80 ሺህ በላይ የከተማ ስደተኞች እንደሚገኙ ኢሰማኮ ገለጸ። ከነዚህ ውስጥ ከፍተኛ ቁጥር የሚይዙትም ኤርትራውያን ናቸው ተብሏል። 73 ሺህ ከኤርትራ፣ ከ2400 በላይ ከየመን፣ ከሶማሊያ፣ ከደቡብ ሱዳን፣ ከሶሪያ፣ ከኮንጎና ከሌሎች ሀገራት ተሰደው የመጡ መሆናቸውን በሪፖርቱ አመላክተዋል። ኮሚሽኑ የኢትዮጵያ መንግስት ስደተኞችን በተለይም በሱዳን የሚካሄደውን ግጭት ሸሽተው ወደ ኢትዮጵያ የሚገቡ ስደተኞችን መቀበልና ማስተናገዱን የቀጠለ መሆኑን በበጀት ዓመቱ ከታዩ ለውጦች መካከል ይጠቀሳሉ ብሏል። በአዲስ አበባ ከተማ የሚገኙ ስደተኞች የብሔራዊ መታወቂያ፣ የትምህርትና የጤና አገልግሎት የሚያገኙበት ሁኔታ መመቻቸቱንም አስታውቋል። ስደተኞች በተለያዩ ስራዎች ላይ በተሰማሩባቸውና ራሳቸውንና ቤተሰቦቻቸውን በኢኮኖሚ የሚደግፉበት ሁኔታና የስደተኞችንና ጥገኝነት ጠያቂዎች የስራ መብት የሚደነግግ መመሪያ መጽደቁ ተገልጿል። እነዚህ በከተማ የሚገኙ ስደተኞች በመንግስት እቅድ ከመጠለያ ጣቢያ ውጭ እንዲኖሩ የተፈቀደላቸው በሚል ተለይተውም የሚታወቁ ናቸው። ምዝገባ ያልተደረገላቸው ከፍተኛ ቁጥር ያላቸው ጥገኝነት ጠያቂዎች በአዲስ አበባ ከተማ እንደሚገኙም ተገልጿል። እስካሁን ስትከታተሉት የቆያችሁት መረጃ እዚህ ላይ ያበቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሰው ያድርጉ።